ተይ አምነን ተይ እንዴ! ከመቼ ጀምሮ ነው ኳስ ቤት ውስጥ ሲጫወቱ ያየሽው?
ምን ችግር አለው ብጫወት?
ይኸውልሽ አምነንዬ፣ ኳስ ቤት ውስጥ መጫወት አይቻልም። እሺ ውጪ ነው።
ምን ተፈለግሽ አንቺ ሞክሪው።
ኧረ እኔም ከአንቺ ጋር ተቀላቅዬ ልጫወት አልጫወትም።
ደስ ይላል እኮ።
ኧረ አምነንዬ እንግዳ መጥቷል።
የኔ ልጅ።
እንዴ ሚስ ከኛ ጋር አብረሽ ትኖሪ ነው እንዴ?
አዎ ሚስ ለተወሰነ ጊዜ ከኛ ጋር አብራን ትኖራለች። እባክሽ አረፍ በይልኝ።
አይ አብርሽ ደክሞኛል፣ ገብቼ ብተኛ ይሻላል።
እሺ በቃ በቀኝ በኩል ግቢ።
አምነንዬ ዛሬ ትምህርት የለም፣ ነገ እናጠናለን። እሺ ነይ ነይ።
እንዴ ልዩ እዚህ ነሽ እንዴ?
መጣህ እንዴ?
አዎ እባክሽ፣ አንዳንዴ ሲደብረኝ ንፋስ ስፈልግ በረንዳ ላይ ነው የምቆመው።
እኔም እንዳንተ አይነት አመል ነው ያለኝ። ማታ ማታ በረንዳ ላይ መቆም ልምድ አለኝ። አንተም እንደኔ እዚህ በረንዳ ላይ መቆም ያስደስታል እንዴ?
አይ መደሰት ሳይሆን እንዲሁ በቃ በዚህ ሰዓት ብቻዬን ስሆን እረጋጋለሁ።
እኔ በዚህ ሰዓት በረንዳ ላይ መቆም ያስደስተኛል። የሚገርም ነገር ቤት ስከራይ እንኳን የመጀመሪያ መስፈርቴ በረንዳ አለው ወይ የሚለው ጥያቄ ነው።
ለምንድን ነው በረንዳ ላይ መቀመጥ ብዙ ነገር የሚያስታውስሽ?
አባቴ ፖሊስ ነበረ። የፖሊስ ልጅ ነኝ።
እውነት የምርሽን ነው?
ስመጥር የወንጀል መርማሪ ፖሊስ ነበር።
በጣም ይገርማል። ይህንን አልጠበቅኩም ነበር።
ድንገት አንዳንዴ የሚያስቆይ ነገር ሲኖርበት ካመሸብኝ በረንዳ ላይ ቁጭ ብዬ ነበር የምጠብቀው።
ለምን?
ቤት ውስጥ ብቻዬን ስቀመጥ የሚበላኝ ነበር የሚመስለኝ።
ይገርማል።
ምን እንደሚገርመኝ ታውቃለህ? በፊት ቤት ውስጥ ብቻዬን ስሆን በጣም ነበር የምፈራው። አሁን ግን ብቻዬን መሆን ነው የሚያስደስተኝ።
ይገርማል። ሁላችንም የየራሳችን የህይወት መንገድ አለን። ለምሳሌ ብትጠይቂኝ እኔ ብቻዬን መሆን አልወድም። አንድም ቀን ብቻዬን ሆኜ አላውቅም።
እንዴት?
እኔ ሳድግ ከእናቴና ከወንድም እህቶቼ ጋር ነው። አንድም ቀን ብቻዬን ሆኜ አላውቅም።
እንዴ ወንድምና እህት አለ እንዴ?
አዎ አሉኝ። ነገር ግን አውሮፓ ስለሚኖሩ አልፎ አልፎ ነው የምንደዋወለው።
ጥሩ ነው።
ከፍ ስልም ያምናን እናት አብራኝ ነበረች። ይልቁኑ አሁን አሁን በሰዎች ተከብቤ እንኳን አንዳንዴ ብቸኝነት ይሰማኛል።
ውይ በጣም ይቅርታሽ፣ የማይሆን ትዝታ ቀሰቀስኩብህ።
አይ አታስቢ፣ ችግር የለውም። ምነው ሊና የሆንሽው ነገር አለ እንዴ?
አይ ኧረ ምንም አልሆንኩም። ትንሽ እሳቱ ነካ አድርጎኝ ነበር፣ ለዛ ነው።
ተጎድተሻል እንዴ?
አይ ያን ያህል አልተጎዳሁም። ያው እሳቱ የነካኝ ቦታ ነው እንጂ ምንም አልተጎዳሁም።
እንደውም እኔ ጋር የቆዳ ክሬም አለ። ቆዳሽ እንዳይጠቁርብሽ እንግባና በሱ ትንሽ ልሽልሽ።
አይ አላስቸግርህ፣ ያን ያህል አይደለም።
አውቃለሁ። እሺ በይኝ እባክሽ ሊና።
በቃሽ።
ከብርድ ላይ እንግባ። እንጂ ቁጭ በይ እስኪ። የት ነበር ያረኩት? የት ነበር? የት ነበር? እስኪ ተስተካከል ልይልሽ። አይዞሽ አይዞሽ አይዞሽ።
የሚስትህን ፎቶ እስካሁን አላወረድከውም?
ይህ ክፍል የኔ ብቻ ሳይሆን የእሷም ነበር።
በጣም ነበር እንዴ የምታፈቅራት?
ከምልሽ በላይ ነበር።
ይገርማል። እንዳንተ አይነት አፍቃሪ በዚህ ዘመን መኖሩ ሁሉ ያጠራጥራል።
እሷን ብታውቂያት ኖሮ ከዚህ በላይ መፈቀር እንዳለባት ይገባሽ ነበር።
ጥሩ ሴት ነበረች አይደል?
ለእኔ ራሴ ይገርመኝ ነበር። ሁሉም ሰው የሚስማማበት ነገር ቢኖር የትዕግስት መልካም መሆንና ደግ መሆኗን ነበር።
ለአንተ ግን እኮ የእሷ ምትክ የሆነች ሴት ልጅ አምጥታልክ ነው የሄደችው።
አምነንዬም በመልክም በባህሪም እናቷን መስላ እንድታድግ ነው የምፈልገው።
አንተ ደግሞ ከጎበዝክ ከጠነከርክ ልጅህ የእናቷን ባህሪ ይዛ ለማደጓ ምንም ጥርጥር የለውም።
እሱስ ልክ ብለሻል። አሁን ጨርሻለሁ። ልብስሽን መልበስ ትችያለሽ።
በጣም አመሰግናለሁ።
ተመስገን ነው። እሳቱ ብዙም አልጎዳሽም።
ፈጣሪ ይመስገን አትርፎኛል።
ምንድን ነው? ለምንድን ነው የሳቅሽው?
የአጋጣሚዎች ነገር እኮ በጣም አስገርሞኝ ነው የሳቅኩት።
እሺ ንገሪኝ እስኪ ምን አይነት አጋጣሚዎች?
እስኪ አስበው እኔ እናንተ የተገናኘንበትን መንገድ፣ እንደዛ ተጣልተን ተነጋግረን፣ አሁን ግን ለእንግድነትም ቢሆን አንተ ቤት መኖር ጀምሬያለሁ።
አጋጣሚዎች የህይወታችን አንድ አካል ናቸው። ዛሬ ጠላታችን የሆነ መቼ ወዳጃችን እንደሚሆን፣ ወዳጃችን የነበረው ደግሞ ከመቼው ተቀይሮ ጠላታችን እንደሚሆን አናውቅም። ሁሉም የጊዜ ጉዳይ ነው።
አይገርምም? እንደዚህ ስትል አንድ ነገር አስታወስከኝ። አባዬ አንድ ወንጀልን መርምሮ ሲጨርስ በሚያገኘው ውጤት በመገረም የጊዜ ጉዳይ ነው እንጂ ጠላቶቻችን የሚሆኑት ወዳጆቻችን ናቸው ይለኝ ነበረ።
አባባል ላይ ጥሩ ነሽ። ደስ የሚል አባባል ነው።
አዎ፣ ህይወትና እውነት ያለው አባባል ነው። ይህንን የሚለው አድካሚ የሆነ ምርመራ ካደረገ በኋላ ተጠቂዎቹ ተጎድተው የሚገኙት እንደሚታሰበው ከሩቅ በመጣ ሰው ሳይሆን ቅርባቸው ባለ ሰው ነው። ጓደኛ፣ ጎረቤት፣ ፍቅረኛ፣ ብቻ የሆነ የቅርብ ሰው።
የሚገርም አገላለጽ ነው። አንቺም ከአባትሽ የተማርሻቸው ብዙ ነገሮች እንደሚኖሩ እርግጠኛ ነኝ።
ብዙ የወንጀል ጉዳዮችን ስሰማ ነበር ያደግኩትና አሁን ለዛ ይመስለኛል አንዳንድ ነገሮችን ሳይ ተጠራጣሪ ሆንኩት።
እንዴት?
አሁን መሽቷል፣ ልሂድ። ደህና እደር። ሌላ ጊዜ የጀመርነውን ጨዋታ እንቀጥላለን።
እሺ በቃ ደህና ደሪ። ይሄንን ውሰጂው።
ለምን?
ቆዳሽን ቶሎ የሚያሽልልሽ ክሬም ነው።
አመሰግናለሁ።
ደህና ደሪ።
ደህና እደር። አሁን በድጋሚ በጣም ነው የማመሰግነው። እንዴት አመሸሽ?
እንዴት አመሸሽ ሊና?
ምን ነው በዚህ ሰዓት ሳሎን ብቻሽን ተቀመጥሽ?
ምንድን ነው? ምን እንደሆነ ፈልገሽ ነው?
ኧረ እኔ ምንም ሁኝ አላልኩም። ደህንነትሽን የጠየኩሽ። ምን ነው መጠየቅ አይቻልም?
የእኔ ደህና መሆን አለመሆን አንቺን የሚመለከትሽ ጉዳይ አይደለም። አሁን ወደምትሄጂበት ሂጂልኝ።
እኔ ከአብርሃም ክፍል እየወጣሁኝ ነው። ሰዓቱ ደግሞ በጣም መሽቷል እና ደግሞ እያየሽኝ ምንም አልተገረምሽም።
አልገባኝም። ምን እንዲገርመኝ ጠብቀሽ ነበር?
እኔ እንጃ አለ አይደል፣ ያው አንዳንድ ነገሮችን ከሰዎች ትጠብቂያለሽ። ለዛ ነው እንደዛ ያልኩሽ።
አሁን ከአንቺ ጋር የምጨቃጨቅበት ጉልበት የለኝም።
ተደብቀሽ እየሰማሽን ነበር አይደል?
ምን ማለት ነው?
ያው እኔ ከአብርሽ ክፍል ስወጣ ካላስገረመሽ ተደብቀሽን እየሰማሽ ነበር ማለት ነው።
ለምን ይገርመኛል? አብርሽ እኮ ባለቤቴ አይደለም። ሲቀጥል ደግሞ አብርሽ ጎትቶ እዚህ ቤት አላመጣሽም። አንቺ ራስሽ እንደመጣሽ በደንብ ግልጽ ነው። የሆነ ነገር ፈልገሽ ነው ደግሞ ያስታውቅብሻል።
ይገርማል። ሁሉም ነገር ልክ እንደጠበቅኩት ነው። ምንም አልተሳሳትኩም።
ደግሞ ይሄ ምን ማለት ነው?
ምን ማለት ነውማ፣ አንቺ አብርሃምን በጣም ትወጂዋለሽ። ምን ይታወቃል፣ እሱን ለማግኘት ብዙ ርቀት መሄድሽን ማን ያውቃል?
አልገባኝም።
እሱ ቀስ እያለ ይገባሻል። ግን አንድ እንድታውቂ የምፈልገው ነገር አለ።
እሺ እኔ እመቤት፣ እኔ የምልሽ ገና ዛሬ እዚህ ቤት መተሽ እንደ እመቤት ማውራት እያማረሽ ነው። እስኪ ማውራት የምትፈልጊውን ነገር ልስማሽ።
ሁሉንም ነገር ማወቅ ዋጋ የለውም። ማስረጃ ያስፈልጋል። ያ ማስረጃ ተገኘ ማለት ደግሞ ሁሉም ነገር ያበቃለታል ማለት ነው። ሁሉም ነገር።
ምንድን ነው የምታወሪው?
ሁሉም ነገር ያበቃለታል ራሄል። ማስረጃ እስኪገኝ እንደዚህ ይቀጥላል። ማስረጃ የተገኘ ቀን ግን ያበቃለታል። መልካም ምሽት።
ወይኔ ጉዴ! ይህች ሴትዮ የማይሆን ነገር አውቃለች ማለት ነው። ራሄል፣ የሆነ ነገር ማድረግ አለብሽ።
ተጫወቱ። አቶ አብርሃም በቃ እርስዎ ወደ ስራ መሄድ ይችላሉ። ልጆትን ለእኔ ያስረክቡኝ።
እንግዲህ እሺ፣ እርሶ ካሉ ምን ይደረጋል? እኔም ስለረፈደብኝ ወደ ስራ እሄዳለሁ።
ደህና ዋል።
አምነንዬ፣ ምንድን ነው እሱ ሳናግርሽ አልሰማሽኝም እንዴ?
አልሰማሁትም ነበር።
ልጄ ምንድን ነው ያስኮረፈሽ? ንገሪኝ፣ ያረኩሽ ነገር አለ?
ምንድን ነው አምነንዬ? ማን ነው ያናደደሽ? እስኪ ለእኔ ንገሪኝ።
የኔ ቆንጆዬ ልጅ ለምን ዝም የምትይው ንገሪኝ እስኪ።
ለአንተ ተነገርኩ ደግሞ አንተ በእኔ ታዝናለህ። ስለዚህ አልነግርህም።
በጭራሽ አላዝንብሽም። እሺ አምነንዬ ንገሪኝ።
አይ አልናገርም።
በቃ አብርሽ፣ አሁን አምነን መናገር ካልፈለገች አታስጨንቃት። እኔና ሰው ወደ ትምህርት ቤታችን እንሂድ።
አምነንዬ እኔ ልጄ ምን ሆነች፣ ምንድን ነው ያስከፋት፣ ለምን አኮረፈች እያልኩኝ እንድጨነቅ ትፈልጊያለሽ?
አልፈልግም።
እሺ ለምን እንደሆነ ንገሪኛ።
አንተ አታዝንብኝም?
በጭራሽ መቼም አላዝንብሽም የኔ ልጅ ንገሪኝ።
እናቴ ናፈቀች።
አምነንዬ በዚህ ጉዳይ ላይ እኮ ተነጋግረን ጨረስን አይደል እንዴ? እማዬ ደግሞ እግዚአብሔር ጋር ናት፣ አትመጣም አልኩሽ አይደለ?
አምነንዬ የኔ ቆንጆ።
አቤት ሚስ።
ይኸውልሽ አምነንዬ ደግሞ እማዬ አንቺንም እኔንም ትረንጎንም አክስትሽንም ሁላችንንም ነው እሺ የምትናፍቀን።
ለምንድን ነው ዛሬ ማሚ ናፈቀችሽ?
ድሮ ድሮ እማዬና አባዬ እንደዚህ እጄን ይዘው ነበረ ትምህርት ቤት የሚያደርሱኝ። ስለዚህ አስታወስኩኝ።
እሺ አሁን እማዬ እንድትረሻት ምን እናድርግ?
ምንም አባዬ።
በቃ እኔና አምነን ወደ ትምህርት ቤት እንሂድ፣ አንተም ወደ ስራ ሂድ። እሺ አብርሽዬ።
እሺ ቻው በቃ
ቻው።
የኔ ልጅ አንድ ነገር አማክርሻለሁ እያልኩ እየረሳሁ።
ምንድን ነው ቴቴ? ምን ልታማክሪ ፈለግሽ?
እኔማ ስለ ትዕግስት አንድ ነገር ላማክርሽ ነበር።
ምንድን ነው ደግሞ ስለ ትዕግስት የምታወሪው?
በህልሜ ደግሜ ደግሜ ሳያት ህልም ለሚያውቁ ሰዎች አማክሬ ነበር።
እና ቴትዬ?
እናማ እነሱ የነገሩኝ ነገር በጣም እንዳዘነችብኝና ልትነግረኝ የምትፈልገው ነገር እንዳለ ነው።
እንዴ እና እንዴት ባንቺ ታዝናለች? ማለቴ ምን አደረግሻትና?
እሱን እኮ ነው የምልሽ ራሄል። እኔ ትዕግስትን ከመሞቷ በፊት አላገኘኋት፣ አላየኋት እና በምንድን ነው ልታዝንብኝ የምትችለው?
ኧረ ዝም ብለሽ ተጨነቂ ብለሽ ነው እንጂ ያን ያክል እንኳን የሚያስጨንቅ ነገር የለውም።
አይ የሚያስጨንቀኝ ነገር እንኳን አለ ራሄል።
ደግሞ እኮ የሞተ ሰው በህልም የሚመጣው መናገር ወይም መጠቆም የሚፈልገው ነገር አለ ይባላል።
ይሄ እኮ የድሮ አባባል ነው። አሁን ላይ እንደዚህ የሚባል ነገር የለም። አይደለም እንዴ ቴትዬ?
አይ ራሄል፣ አንቺ እንኳን ጥሩ እናት ነበረች የነበረችሽ። አንቺ ምን ሆነሽ ነው እንደዚህ ሆንሽ?
እኔ ያደግኩት ከአያቴ ጋር ነው። ደግሞ ከአያቴ ጎበዝ ህልም ፈቺ አሉ የተባሉ ነገር አዋቂ ነበሩ።
እኔ እንኳን በልጅነቴ በደንብ ነበር ይሄንን ነገር የማውቀው። ያው ራሄል ውጪ ኖራ ስለመጣች የእነሱ ነገር ተጋብቶባት ይሆናል።
እትዬማ እንደው የያዘ ይዟት ነው እንጂ የሆነ መናገር የምትፈልገው ነገር ነበር።
መቼ?
እርሶ ከመምጣቱ በፊት ህመሙ በጣም ሲጸናባት አንዳንዴ ከኔ ጋር ነበር የምታወራው። ታዲያ በጣም የባሰበት ሰዓት የሆነ መናገር የምትፈልገው ነገር ነበር።
አይ ትርንጎ፣ ምን ልትነግረን ፈልጋ ነው ሳይመቻችላት የቀረው እንዴ? እኔና አንቺ ካጠገቧ ነበርን፣ አብርሃም እንኳን የለም። ምንድን ነው? ምን ሊሆን ይችላል?
እንደው ነው የምለው ትርንጎ፣ የሆነ ነገር ስትጠየቂ አትናገሪ፣ አታስረጂ፣ ዝም ብለሽ መንቦጅቦጅ ብቻ። ምንድን ነው ትርንጎ?
ያው እሱማ እርግጠኛ ሳልሆን የተጠየኩትን ነገር በአንድ አልመልስም።
ምንድን ነው ትዕግስት ልትነግርሽ ብላ ሁኔታዎች ሳይመቻቹላት ይቀሩ።
አይ ቴትዬ፣ ምን የትርንጎን ነገር እያወቅሽው። ይልቁኑ አየር በጣም ደስ ይላል አይደለ? ወተን walk እናድርግ።
አሁን ጥሩ ሀሳብ አመጣሽ። እዚህ ቁጭ ብዬ የባጤ ቆጡን ከማወርድ ከማወጣ walk ባደርግ ይሻለኛል። ትርንጎ በረደኝ። እስቲ ሂጂ እስቲ ፎጣ ነገር አምጪልኝ።
እሺ።
እንዲህ አይነት የሚያስጨንቅ
እቴቴ ምን ሆነሽ ነው እሷ ፊት እንደዚህ የምትቀባጥሪው?
ምን ነው ምን አጠፋሁ ልጄ?
ዛሬ ገብተው ነገ ለሚወጡ የቤት ሰራተኞች ለምንድን ነው የቤታችንን አመል የምትናገሪው? ነገ እኮ ጥላን ስትሄድ የቤታችንን ጉድ ነው ይዛ ሄዳ ለሰው የምታማልን።
እሱማ ብዙ አመት ተቀምጣለች ብዬ ነው።
አይ ቴትዬ እንደው ዝም ብለሽ ነው። እነሱ 10 ዓመትም ሰሩ አንድ ዓመት ያው ናቸው። ምንም ነው የማይቀየሩት።
ይኸው እትዬ ይዤ መጥቻለሁ።
እሺ አመሰግናለሁ።
ራሄል በይ ነይ እንውጣ።
እሺ እንውጣ።
መጣን ትርንጎ።
አብርሼ በጣም አምሮብሃል።
አመሰግናለሁ። ዛሬ እኔ ቆንጆ መሆን ታየሽ።
ለአንተ አልነግርህም እንጂ በእኔ ዓይን ዓለም ላይ ካሉ ወንዶች ሁላ ለእኔ አንደኛ ነህ።
አሁን ይበልጥ ቆንጆ እንደሆንኩ ተሰማኝ።
በቃ ተነስ እንሂድ፣ አይርፈድብህ።
እሺ እኔ ቆንጆ፣ ከዛ ቶሎ እንደጨረስኩኝ እመጣና አብረን ቆንጆ ጊዜ እናሳልፋለን።
እሺ ቶሎ ና። ግን አንድ ነገር ቃል ገባልኝ።
ምንድን ነው የኔ ቆንጆ ንገሪኝ እስኪ።
ወደፊት የራስን ህይወት እንኳን ብትመሰርት አምነን ድንገት እንኳን ብታስቸግር እንደማትተዋት ቃል ግባልኝ። ከአቅም በላይ እንኳን ብትሆንብህ።
ትዕግስት።
አቤት አብርሼ።
እኔ ሳዝን ወይም ደግሞ ተከፍቼ ስወጣ ደስ ይልሻል ማለት ነው?
አረ በጭራሽ አብርሼ፣ ለምን እንደዛ አልከኝ? ቆይ
እሺ እኔ እንድከፋብሽ ካልፈለግሽ ለምን የማይሆን መጥፎ ነገር አስበሽ እኔም እንዳስብ ታደርጊኛለሽ ታዲያ?
እኔ አንተ እንድታዝን ሳይሆን አለ አይደል?
ምንም አለ አይደል? ይሄ ምክንያት ምናምን ይሆናል። ሰው ሆኖ የማይታመም የለም፣ ደግሞም ታሞ የማይድን ሰው የለም። ይልቁኑ መልካም ቀን ደህና ዋል ነው የሚባለው፣ ይቅና ነው የሚባለው። እሺ።
እየወጣክ ነው እንዴ?
አዎ እየሄድኩ ነው ወደ ስራ። ግን አደራሽ ሚስቴን ተንከባከቢልኝ።
ኧረ ደግሞ ምን አደራ ያስፈልገዋል? በደንብ አድርጌ ነው የምንከባከባት።
በሉ ደህና ዋሉ። መልካም ቀን ይሁንላችሁ።
እሺ ደህና ዋል አብርሽ።
እስኪ ትንሽ ዛሬ የምትወጂውን ቆንጆ ድንች ወጥ ነው የሰራሁልሽ። ይቺን ትኩስ ትኩሱን ከበላሽ ቶሎ ነው የሚሻልሽ። እሺ
ነው ብለሽ ነው ትርንጎ?
እና በደንብ ይሻልሻል። ይኸው ቅመሹ። እንዲያውም
እስኪ እናያለን። እኔ የምልሽ ትርንጎ፣ ራሔል ትናንትና ጨዋ ስትናገር ይሰማል በል?
ምን የሷ ነገር ጨዋ መናገር ነው ስሯ። እንደው ትዬ እንደው አትታዘቢኝና ይቺ ልጅ እዚህ ቤት ከረገጠች በኋላ ኮቴ ደረቅ ናት። ይኸው አንቺም ታመምሽ፣ በዛ ላይ እኔ እንጃ በቃ ምንም አይጠመኝም በአጠቃላይ።
አንቺና እኔ ትውውቃችን በአምነን እድሜ ነው አይደል ትርንጎ?
አዎ።
ትርንጎ፣ አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
እንዴት እዬ? ምንድነው ደግሞ ላንቺ ቃል እንድገባልሽ የምትፈልጊው?
ትርንጎ፣ አንቺ እዚህ እድሜ ልክሽን አትኖሪም። ስትወጪ ግን የአምነንን የእንጀራ እናት አይተሽልኝ እንድትወጪ እፈልጋለሁ።
ደግሞ ምን ማለት ነው ይሄ?
እንጀራ እናቷ የማውቃት የቅርቤ ሰው ከሆነች አምነንን ጥለሻት እንዳትወጪ አደራ። ለአብርሃምም አይኑን ሳትገልጭለት እንዳትወጪ።
የመድኃኔዓለም ያለ ምኑን ነው የምታሟርቺው ትዬ? ገና አንቺ እኮ ድነሽ ልጅሽን ታሳድጊያለሽ። ደግሞ እውር አሞራን የሚቀልብ አምላክ እያለ እንዴት እንደዚህ ትያለሽ እትዬ?
ይሄንን ቃሌ በምድር ሰጥቼሽ በሰማይ ነው የምቀበልሽ።
ቆይ ምንድን ነው እትዬ? ልትነግሪኝ የምትፈልጊው ነገር ካለ በግልጽ ንገሪኝ። አወሳሰብሽብኝ እኮ።
ምንም የለም። ያው መጠርጠር አይከፋም አይደል?
እሺ እትዬ፣ ግን ደግመሽ እንደዚህ አይነት ነገር ባታወሪ በጣም ደስ ይለኛል።
ወይኔ ታድለሽ፣ ፀጉርሽን ማን ያሳዘልሽ? ተይ ፀጉሬን አታበላሽብኝ። ያምራል እኮ። ተይ እባክሽ፣ እናቴ ካበላሽው ትቆጣኛለች። እናትሽ ናት የምትሰራሽ? አዎ አንቺ ነሽ ማን የሚሰራሽ? እኔ ትርንጎ አያምርም ፀጉሬ? አያምርም። አረ አረ ያምራል። አንቺ እናት ቢኖርሽ ኖሮ እንደኔ ቆንጆ አድርጋ ትሰራሽ ነበር። ግን እኮ ትርንጎን ቆንጆ አድርጋ ነው የምትሰራኝ እንዴ! እንደ እናቷ ያምርማ።
አንቺ እናት ቢኖርሽ ኖሮ እንደ እኔ ቆንጆ አድርጋ ትሰራሽ ነበር። ፀጉርሽም እንደ እኔ ያምርልሽ ነበር። ወይኔ ታደለሽ፣ ማን የገዛልሽ? እማዬ ናታ ከውጭ ይዛልኝ የመጣችው። ብታይ ናፍቃኝ ናፍቃኝ አንድ ሳምንት ሙሉ ቆይታ ስለመጣች ከዛ የኛውን ገዝታልኝ መጣች። አሁን ራሷ ስለናፈቀችኝ አንድ ላይ ነው የምንተኛው ራሱ። እኔም እግዚአብሔር ጋር ስሄድ ከእማዬ ጋር አብረን እንተኛለን። ነገ እረፍት ጊዜ አልቋል።
ምን ደነገጥሽ? ምን የሚያስደነግጥ ነገር አለ?
ስትገቢ አሰሚኝም እንዴ? ምንድን ነው ኮቴ የለሽም?
እኔ እንደዚህ ነኝ እንግዲህ ከየት እንደምመጣ እንኳን ማወቃችን።
ይሄ እኮ በጣም ብልግና ነው። ቆይ ሽንት ቤቱ ሰው እያለ እንዴ ዘው ብሎ ይገባል? ያምሻል?
እንደዚህ ትደነግጫለሽ ብዬ አላሰብኩም ነበር።
ቆይ ግን አንቺ ጤነኛ ነሽ? እንዴት ነው ከኋላ የቆመሽ የማልደነግጠው?
እንደዚህ የደነገጥሽው አንቺ ያደረግሽው ወይ የደበቅሽው ነገር አለ?
ወይኔ ራሔል፣ አንቺ በደህና ጊዜ ለይቶልሻል። እኔ ግን ከአንቺ ጋር የምጨቃጨቅበት ሰዓት የለኝም። ውጭልኝ አሁን።
እኔ የምልሽ እዚህ ቤት የጀመርሽውን ስራ መቼ ነው የምትጨርሽው? ወይስ ገና አልጀመርሽውም?
የምን ስራ?
ያ ሁኔታሽን ሳየው እዚህ ቤት ውስጥ የጀመርሽው ስራ እንዳለ ነው የሚሰማኝ።
እኔ የምልሽ ለምን የአእምሮ ህሙማን ጋር ሄደሽ check አትደረጊም? ባይሆን ገንዘቡን እሸፍንልሻለሁ። አይመስልሽም?
ራሄል፣ አንድ ነገር ስሚ፣ ሌላ ሰው ፊት ማስመሰል ትችያለሽ። እኔ ህሊና ጋር ግን ማስመሰላችን። እሺ?
ቆይ ግን ምን እያልሽ ነው? ስለምን እንደምታወሪው?
በቅርቡ ምን እያደረግሽ እንደሆነ ደርስበታለሁ። ያን ጊዜ ከኔ ከህሊና ማንም አያስጥልሽም።
እንዴት ብትደፍሪኝ ነው ቆይ እኔ እንደዚህ የምታወሪው?
አሁን መናገር የምፈልገውን ተናግሬያለሁ። መልካም ቀን።
እንዴት ልታውቅ ቻለች? ሰላቢ ምንድን ነው ማድረግ ያለብኝ?